ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ በዚሁ በመዲናችን አዲስ አበባ ስለተፈጸመ የተደራጀ አሳዛኝ የግብረ ሰዶም ጥቃት የምናይ ይሆናል። ለዚህ ቻናል እንግዳ ከሆናችሁ like እና subscribe በማድረግ መሰል አስገራሚ ቪዲዮችን ይከታተሉ። በዛሬው ቪዲዮ የማጋራችሁ እውነተኛ ታሪክ አንድ ወጣት ላይ ስለደረሰ የረቀቀ የወንጀል ጥቃት ይሆናል። አንድ ግለሰብ ላይ የግብረ ሰዶም ጥቃት በሚፈጸምበት ሰዓት ያ ግብረ ሰዶም የተፈጸመበት ግለሰብ ያንን ነገር ወንጀሉን አውጥቶ ለማህበረሰቡ ለማጋራት ወይም ለመናገር ፍቃደኛ የማይሆንባቸው አጋጣሚዎች እጅግ በጣም ብዙ ናቸው። ይህ የተባለበት ዋነኛ ምክንያት ደግሞ ምንድን ነው? የተፈጸመበትን ጥቃት ለማህበረሰቡ አውጥቶ በሚናገርበት ሰዓት ከተለያዩ ግለሰቦች በሚደርስበት ጫና ማህበራዊ ህይወቱ ሊቃወስ በመቻሉ፣ እጅግ በጣም አሳፋሪ ነገር ሆኖም ስላለ ይህ ነገር ለማህበረሰቡ በሚያጋራበት ሰዓት ብዙ ጥቃቶችና ትችቶች ሊሰነዘሩበት እንደሚችሉ ግምት ውስጥ በማስገባት ይህን ነገር ደብቆና አምቆ በውስጡ ይዞ ሊቆይ የሚችልባቸው አጋጣሚዎች እጅግ በጣም ብዙ ናቸው። የግብረ ሰዶም ጥቃቶች በተለያየ መንገዶች ሊፈጸሙ ይችላሉ። የመጀመሪያውና ዋነኛው ህፃናቶች ላይ የሚፈጸም የግብረ ሰዶም ጥቃት ሲሆን፣ በሁለተኛነት ደረጃ ላይ የምናገኘው ደግሞ እንደ ዛሬው ባለታሪካችን በተለያዩ ጥቅማ ጥቅሞች ተታሎ ተሸውዶ የግብረ ሰዶም ጥቃት በሚፈጸምበት ሰዓት ነገሩን እጅግ በጣም የተወሳሰበና እጅግ በጣም አደገኛ ሊያደርገው ይችላል ማለት ነው። ቀጥታ ወደ ባለታሪካችን ስንገባ ይህ ወጣት እንደ ማንኛውም ሰው ወጣ እያለ አንድ ሁለት እያለ የሚዝናና ግለሰብ ሲሆን፣ በአንድ ምሽትም ከጓደኞቹ ጋር ተዝናንቶና አንድ ሁለት ብሎ በሚመለስበት ሰዓት በግምት ከምሽቱ 2 ሰዓት አካባቢ ብቻውን ወደ ቤቱ እየተመለሰ ባለበት ሰዓት አንድ እጅግ በጣም የሚያምር መኪና ይመለከታል። መኪናውን ቀጥታ መጥቶ እሱ አጠገብ ይቆማል። እሱ አጠገብ በሚቆምበት ሰዓትም መኪና ውስጥ አሻግሮ ሲመለከት እጅግ በጣም የተዋበች ቆንጆ ወጣት ልጅን ይመለከታል። እሷም በእጇ ምልክት እያሳየች እንዲመጣ ወደ እሷ እንዲመጣ ትገፋፋዋለች፣ ትጠራዋለች። ይህ ወጣትም በውበቷ እጅግ በጣም በመደመሙና ቆንጆም በመሆኗ ምንም ጊዜ ሳያጠፋ ሳያመነታ ወደ ወጣቷ ይሄዳል። እሷም መኪና በሩን ትከፍትለታለች፣ እንዲገባ ፍቃዷን ትሰጠዋለች። እሱም መኪና ውስጥ ገብቶ ከእሷ ጋር ማውጋት ማውራት ይጀምራል። እሱም በጭንቅላቱ የሳለው ነገር ምንድነው? እሷ እንደወደደችውና በውበቱ እንደተማረከች ነው ወደ ጭንቅላቱ ቀጥታ የመጣው። ብዙም እሷ ጊዜ ሳታጠፋ ከሱ ጋር መጠጣት እንደምትፈልግና መዝናናት እንደምትፈልግ ትነግረዋለች። እሱም በደስታ ጥያቄዋን ይቀበላል። ሁለቱም ተያይዘው ወደ አንድ መሸታ ቤት ሄደው መጠጣት ይጀምራሉ፣ መዝናናት ይጀምራሉ። ነገር ግን መጠጥ በሚጠጡበት ሰዓት እሷ እጅግ በጣም እየተጠነቀቀችና ቀስ ብላ ነበር የምትጠጣው። እሱ ግን የቀረበለትን ሁሉ በሞቅታና በደስታ እጅግ በጣም ብዙ መጠጦችን ጠጥቶ ሞቅታ ውስጥ ይገባል። ይህ በሚሆንበት አጋጣሚ ሁለቱም እጅግ በጣም የሞቀ ጨዋታ ላይ ነበሩ፣ የደራ ጨዋታ ላይ ነበሩ። ወጣቱም እንግዲህ የእሷን ቁንጅና ውበት እያየ ተማርኮ በወሲብ ስሜት እጅግ ጭንቅላቱና ናላው ዞሮ የሞቀ ጨዋታን ይዞ ነበረ። ሁለቱም እየተጨዋወቱ ባለበት ሰዓት ግን እንደ አጋጣሚ ሆኖ እሷ አንድ ሀሳብ ታነሳለች በመሃል። ይሄ ሀሳብ ምንድነው? እቤቷ ማንም ሰው እንደሌለና እቤቷ ወስዳው ከሱ ጋር ጊዜ ማሳለፍ እንደምትፈልግ ትነግረዋለች። እሱም ትንሽ በጭንቅላቱ ካመነታ በኋላ በሐሳቧ እንደተስማማ ነግሯት ቀጥታ መንገድ ይጀምራሉ። መንገድ በሚጀምሩበት ሰዓትም እሱ ሞቅ ብሎ ስለነበረ ወዴት እንደምትወስደውም ጭንቅላቱ ላይ ምንም ሊመጣ አልቻለም። ሰፈሩንም ሊለየው አልቻለም። አንደኛ ነገር ጠጥቶ ትንሽ ሞቅ ስላለው፣ ሁለተኛ ነገር ደግሞ እንግዲህ በውበቷም ተማርኮ ስላለ ምንም አይነት ነገር ወደ ጭንቅላቱ ሊመጣ አልቻለም። በዚህ ሰዓትም እየተሳሳቁና የተጨዋወቱ እየሄዱ ባለበት ሰዓት ድንገት የሆነ ጉራንጉር ውስጥ ትገባለች። ጉራንጉር ውስጥ በምትገባበት ሰዓትም ጭንቅላቱን በእጇ ይዛ ዝቅ አርጋ ጭኗ ላይ ታረገዋለች። ጭኗ ላይ በምታረግበት ሰዓትም እሷ እየተጠቀመች ያለችው አንድ እጅግ በጣም እኩይ ሴራ አለ። እሱ ሳይገለጥለት ሌላ ነገር መስሎትም ጭኗን እየሳመ እሷ መንገዷን ትቀጥላለች። በዚህ ሰዓትም ትንሽ ከተጓዙ በኋላ አንድ እጅግ በጣም ትልቅ የተዋበ ግቢ ይደርሳሉ። እዚህ ግቢ በሚደርሱበት ሰዓትም በሩ ወዲያውኑ ይከፈታል። በሩ ከተከፈተ በኋላ ወደ ውስጥ ሁለቱም ይገባሉ። ሁለቱም ወደ ውስጥ ከገቡ በኋላ ይህ ወጣትም በቤቱ ውበት እጅግ በጣም ተማርኮና ተገርሞ ቤቱን ይመለከታል። ቤቱን በሚመለከትበት ሰዓት ወደ ውስጥ እንዲገባ ታዘዋለች። ወደ ውስጥ ወዲያውኑ ከገቡ በኋላ ቆይ አንድ ጊዜ ልብሴን ቀይሬ ልምጣ ብላ ወደ ሌላ ክፍል ትገባለች ማለት ነው። የታሪኩ አስከፊነት የሚጀምረው እንግዲህ ከዚህ በኋላ ነው። እሷም ከገባችበት ክፍል ሳትመለስ አራት የሰማይ ስባሪ የሚያካክሉ ሰዎች ይመጡና እሱን ይይዙታል። እሱን ከያዙት በኋላም ድብደባ ይፈጽሙበታል። ድብደባ ከፈጸሙበት በኋላም ራሱን እንደሳተ ይናገራል። ይህ ወጣት ራሱን ከሳተ በኋላ ሌሊቱን ሙሉ እጅግ በጣም ቁጥራቸው ብዙ የሆኑ ግለሰቦች እየተፈራረቁ ይደፍሩታል። የግብረ ሰዶም ጥቃትን ይፈጽሙበታል። ይህ ግለሰብም ራሱን ስቶ ስለነበረ ምንም እሱ ላይ ሲደረግ የነበረውን ነገር ሊያውቅ አልቻለም። ይህ ሁሉ ተፈጽሞበት ካለ በኋላ ሌሊት ላይ እርቃኑን ምንም ነገር ሳይለብስ፣ እጅግ በጣም የሚያሳዝን ሁኔታ ነው። ምንም ነገር ሳይለብስ ራቁቱን እንዳለ እጅና እግሩን የፍጥኝ አስረውት፣ አይኑን በጨርቅ አስረው በመኪና ወስደው እጅግ በጣም ራቅ ወዳለ ቦታ ወስደው ጥለውት ይመለሳሉ። ጥለውት ሲመለሱም እሱ ራሱን ያውቅ ነበረ። ከነቃ በኋላም እጅግ በጣም ተጎድቶ እንዳለና እጅግ በጣም ቁጥራቸው ብዙ በሆኑ ግለሰቦች የመደፈር ጥቃት እንደተፈጸመበት አውቆ እያቃሰተ በስቃይ ያለ በዛ ምሽት ላይ እዛው ይነጋል። ከነጋ በኋላም በዛ አካባቢ የሚመላለሱ ሰዎች ያዩታል። ሲያዩትም ቀጥታ ለፖሊስ ይጠቁማሉ። ፖሊስም ወስዶ ይህን ግለሰብ ቅርብ ወዳለ ቦታ ወስዶ ያሳክመዋል። ይህ ጥቃት የደረሰበት ሰውም ሕክምና ተቋም ላይ ሕክምና ሲደረግለት እጅግ በጣም ረጅም ጊዜ መተኛቱን ይናገራል። ቢያንስ ወደ 3 ወር 4 ወር እዛ ሕክምና ቦታ ተኝቷል። ሕክምና ተደርጎለት ይህን ነገርም እንግዲህ ቤተሰብም ሳያውቅ ማንም ሰው ሳያውቅ ሚስጥሩን ደብቆት ሕክምናውን ተከታትሎ ከወጣ በኋላ የራሱን ሕይወት እየመራ ደብቆና በሚስጥር ይዞት እጅግ በጣም ተጎድቶና ውስጡ ተሰብሮ ይህን ሚስጥርም ጓደኞቹም ቤተሰቦቹም ሳያውቁት ሕይወቱን እየመራ ይገኛል። ያደረሰበትም ማህበራዊ ጫና እጅግ ቀላል የሚባል አይደለም። ይህ ግለሰብም ወደ ትዳር መግባት አልቻለም። ፍቅረኛ ቢኖረውም ከፍቅረኛው ጋርም ትዳር ሊመሰርት እጅግ በጣም ጥቂት ወራቶች እንደቀሩት ተናግሯል። ነገር ግን ትዳራቸውን ለመፈጸም የሚያስችልበት ሁኔታ ላይ አለመሆናቸውን ቆይቶ ይረዳዋል። ይህ ግለሰብም ሞራሉ ደቆ ከፍቅረኛው ጋርም ተለያይቶ ሞራሉ ተጎድቶና ዝቅ ብሎ ተንኳሶ ታሪኩን በዚህ መልክ ሊያጋራ ችሏል። እንደዚህ አይነት ወንጀሎች በአዲስ አበባ እጅግ በጣም ተበራክተዋል። ይህቺ ግለሰብም በከፍተኛ ብር በሀብታሞች ተከፍሏት በተለያየ ጊዜ እየዞረች እያደነችና እንደዚህ አይነት ወጣቶችን እየመለመለች ለእነዚህ ግለሰቦች እያቀረበች ሕይወታቸውን እያበላሸች ትልቅ ተልዕኮ ተሰጥቷት የምትንቀሳቀስ ግለሰብ ናት። ወንጀሉን ስንመለከት ይህቺ ግለሰብ እጅግ በጣም ተዘጋጅታበትና አጥንታ እንደምትንቀሳቀስ የታወቀ ነው። ማንም ሰው የእሷን ጥያቄ reject ሊያደርግ ወይም ላይቀበል አይችልም። ምክንያቱም አንደኛ ቆንጆ ነች፣ ሁለተኛ ወጣት ነች፣ ሶስተኛ ደግሞ እንደዚህ አይነት ነገር ሊገምት የሚችል ሰው የለም። ሁሉም ሰው ጥያቄዋን ሊቀበላት እንደሚችልና የተጠና መንገድ እንደሆነም ግልጽ ነው። 90% የሚሆኑ ሰዎችም ወጣቶችም በዚህ ፈተና እንደሚወድቁ ግልጽ ነው። ምክንያቱም እንደዚህ አይነት ነገር ወደኛ ህይወት ሲመጣ ጥሩ ነገር ይዞልን የሚመጣ ነው የሚመስለን። ስለዚህ በዚህ ፈተና ልንታለልና ልንሸወድ የምንችልባቸው አጋጣሚዎች እጅግ በጣም ብዙ ናቸው። ስለዚህ ማህበረሰባችን ከእንደዚህ አይነት ወንጀሎች ራሱን ሊጠብቅና ጥንቃቄ ሊያደርግ ይገባዋል። በአዲስ አበባም እየተስፋፉ ስለሆነ እንደዚህ አይነት ወንጀሎችን ወጣቱ ነቅቶና አውቆ በጥንቃቄ መጠበቅ መቻል አለበት። የዛሬ ቪዲዮ ይህን ይመስል ነበረ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። እንደዚህ አይነት መሰል አስገራሚና አስተማሪ ቪዲዮዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።